ምናልባት ልቤን ከማዳመጥ ይልቅ አይምሮዬን እያዳመጥኩ ሊሆን ይችላል እንደዚህ ያልኩት። አሊያም ደግሞ ስላናደደችኝ ልበቀላት።
አይ ወንድሜ፣ ለመበቀል አስበህ ሳይሆን እሷን እንድትረሳት የሚያደርግ መድኃኒት በልተህ ስለነበር ነው። ቤዛ ማለት አንተን ለማግኘት ስትል ምንም ነገር ታደርጋለች።
አንቺ ማትረቢ ዝም በይ።
ከአሁን በኋላ እህቴን ጫፏን ልትነኪያት አትችይም።
ኧረ እንደዛ ነው። እንግዲያውስ ሁላችሁም ቤት ይለቃችሁ ልኝውጡ። ይሄ የማንም ውዳቂ መሰብሰቢያ አይደለም።
ማንም ሰው ከዚህ ቤት አይወጣም። የራሳችንን ቤት እስከምናስመልስ ድረስ ሁሉም ሰው እዚህ ቤት ይኖራል። ብዙ ንብረቶች ደግሞ በእኔ ስም እንዳሉ አትርሺ።
እናቱ እኔ ላይ እጅህን አነሳክ? ሴት ልጅ ላይ እጅህን?
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉናቲው ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ሐረግ ድራማ ክፍል 49። እንግዲህ በክፍል 48 እጅግ በጣም የሚያስገርሙና ይሆናል ብለን ያልጠበቅናቸው ትዕይንቶችን ተመልክተናል። ናታን ይነቃ ይሆን ስንል ተነስቶ እንደውም ኤፍራታን አድኗታል። አቶ ያፌት በግዳጅ የጋብቻ ወረቀት እያስፈረማት ነበረ፣ ራሱን በድንጋይ እየፈነከተው። ከዛ በኋላም ግን እየጠራረገ ለበቀል አላረፈምና ጽዮንን ያዙልኝ፣ ዳግምን ያዙልኝ እያለ ነበረ። ከዚህ በኋላ ያፌት በሚያስፈራ ሁኔታ በቀለኛ ሆኖ ነው የተከሰተው። በእርግጥ የእስካሁኑ የያፌት ማንነት በጭካኔ የተሞላ ቢሆንም አሁን ላይ ደግሞ ይባስኑ ጨካኝ ሆኖ የሚከሰት ይሆናል። ምክንያቱም ያሰባቸው ነገሮች አሁን ላይ ከሽፈውበታል። ኤፍራታን አግብቶ በእጁ ወይም በቁጥጥሩ ስር ማድረግ ሲፈልግ እነዚህ ሁኔታዎች እንዳልሆነለት ተመልክተናል። በሌላ በኩል ናታን እስካሁን ጓደኛዬ ነው የማምነው ወንድሜ ነው እያለ ከምንም በላይ አክብሮት ሰጥቶትና በየቦታው የሚያስተዋውቀው ጓደኛው በዚህ ሁኔታ ባልጠበቀው ወይም እምነቱን ባጎደለ መልኩ ያፌትን አውቆታል። አሁን ላይ ናታን አሁን ላይ ለበቀል የተዘጋጀ ይመስላል። የመጨረሻዎቹ ቪዲዮ ወደ መታጠቢያ ክፍል ከገባ በኋላ ራሱን እየተመለከተ ከልጅነት እስካሁን እያስታወሰ ነበር። እስር ቤትም ገብቶ እንዴት እንደጠየቀውና ከዛም እንዴት እንዳስመሰለ ተመልክቶት ነበረ። ኤፍራታን አሁን የአግቢን ጥያቄ ወረቀቱን ቢያስፈርማትም እስር ቤት አሳስሮት ራሱ ሊጠይቀው መጥቶ እያስታወሰ ኤፍራታን ማግባት ባለመቻልህ አዝናለው ያለውን እያሰበ ነበር። አሁን ላይ ናታን ሁሉን ነገር ተረድቶ በቀለኛ የሚሆን ይመስላል። እንግዲህ የሁለቱ ፍጥጫ ምን ይሆናል ብላችሁ ታስባላችሁ? በእርግጥ ወደፊት የምናየው ክፍል ነው። ቀጥሎ አሁን ላይ ቤዛ በጣም እጅጉን ተበሳጭታለች። በመስተፋቅሩ ጉዳይ ሁሉም ቤተሰቡ ስለነቃባት አቅጣጫዋን እየቀየረች ትመስላለች። ይባሱን ብሎ የናታን ፊት አለመስጠት እንዲሁም ደግሞ በጥፊ እንደመታት አይተናል። ቤቴን ልቀቁልኝ ስትልም የትም አይሄዱም እዚሁ ይቀመጣሉ፣ ስትፈልጊ ደግሞ ግማሹ የኔ ነው ብሏታል። ይሄ ነገር እጅግ በጣም አበሳጭቷታል። ከዚህ በኋላ ደግሞ ያፌትን ባልተናነሰ መልኩ ቤዛም ራሷ በቀለኛ ሆናለች። ሌላው የሚያስገርመው ነገር ኤፍራታን እንዴት ሲከታተላት እንደነበርና እዛ አጣብቂኝ ቤት ወንድሟ ቤት ተጠግታ ሳለ ዳጊም ቢኒም ሁሉንም እያንዳንዱ እንቅስቃሴ በቁጥጥራቸው ስር ወይም በካሜራ ስር እንደነበሩ ሲነግራት መስማታችን ነው። እነሱ ያፌት ይሰማል፣ ያፌት ያዩናል እያሉ ለተወሰኑ ቀናትን ከእይታ በራቀ መልኩ ተሰውራ ነበር ኤፍራታ። ይህንን ሁላችንም የምናስታውሰው ነው። በኋላ የቆየች የአሮጊት ማንነት ተላብሳ ነገሮችን ለፖሊስ አስያዝኩ ካለች በኋላ ነው በነጻነት መንቀሳቀስ የጀመረችው። ቢሆንም ግን የፖሊሱ ጉዳይ ለያፌት ደንታው እንዳልሆነ እየነገራት ነው። ምክንያቱም ያፌት ብዙ የሕግ አካላት ወይም ለሱ ከለላ የሚሆኑት ሰዎች እንዳሉት ከራሷ አንደበትም ሰምተናል።
የቪዲዮ ጉዳይ አያስጨንቀኝም፣ ይልቁንስ ለጋብቻ ፈርሚልኝ ሲል ነበረ። ስለዚህ የፖሊስ ወይም የሕግ አካላት ጉዳይ ለያፌት የሚያስፈራው አይደለም ማለት ነው። እንግዲህ በክፍል 48 የቪዲዮዎቹ መጀመሪያ ላይ በጣም አስፈርቷትና አስጨንቋት የነበረው ቤተሰቧን በእኔ ጉዳይ እሳት ልከታቸው ነው የሚለው ነገር ነው። የጋብቻ ወረቀት እስከ መፈረም ያደረሳት ነገርም ዳጊ፣ ጽዮን፣ ገነት፣ የገነት ልጅ እያለ እያንዳንዱ ቤተሰብ እየጠቀሰ ነበረ። በኋላም ባትፈልገውም የጋብቻ ጥያቄውን ሳትወድ በግድ እንደተቀበለችው ተመልክተናል። ነገር ግን ሲሳለቅበት የነበረው ናታን ሰለሞን በልደናሁን ከዚህ በኋላ ሰማይ ቤት እያለ በሞቱ እየፎከረና እየዘበተ ሳለ ናታን ግን ከተተኛበት ተነሳ። ከዛም ኤፍራታን አዳናት። ወረቀቱንም ቀደደው። የሚገርመው ነገር ግን ወረቀቱን ትተውት ሄዶ ሳለ በዚህ ጉዳይ ሁላችሁም ሳትናደዱ እንደማትቀሩ እገነዘባለሁ። እኔ ለራሴ የተሰማኝ ስሜት ነው። ሌላው ወንጀለኛ እንደ ወንጀለኛ ለጊዜውም እንኳን ቢሆን ምሳቸውን መቅመሳቸው ሁላችንም አስደስቶናል። ቤዛ ራሱ የሚገባትን አግኝታለች። ያፌትም እንደዚሁ። ታዲያ ናታን መታጠቢያ ክፍል ገብቶ ሳለ የገነትን አለመንቃትም እዛው ሲያስታውስ ነበረ። ገነትና ናቲ ግን ብሎ ራሱን እየወቀሰና ገነትንም ከዚህ ጉዳይ መንቃት አለመቻሏ መጠርጠር አለመቻሏ አበሳጭቶት ተመልክተናል። ከዚህ በኋላ ናታን ሁሉን ነገር አስመልሳለሁ እያለ ካሁኑ ቆርጦ የተነሳ ይመስላል። ተሰብስበው ስለ ያፌት ማንነት እያንዳንዳቸው እያወሩና እያነሱ ሳለ ከዛም ኤፍራታ እኔ ያስተካክለዋለሁ፣ ችግር የለውም፣ ስለሆነው ነገር ሁሉ አታስብ ባለችው ሰዓት አይ ከዚህ በኋላ እገድለዋለሁ ነበር ያለው። ናታን አሁን ላይ ሌላ ናታን ሆኖ ተከስቷል። ኤፍራታ ሌላ ኤፍራታ ሆና እንደተከሰተችው ሁሉ ናታንም አሁን ላይ የማይቀመስ የማይነካ ሆኗል። እንግዲህ በሁለቱ ያለው ፉክክር ወደፊት ብናየውም እጅግ አስፈሪ ይመስላል። ቤዛም እንደዚሁ ቤት ውስጥ የምትፈጥራቸው ነገሮች በኃይለኛው የምትነሳ ይመስላል። እንግዲህ ናታንም ከራሱ ጋር ከተነጋገረ በኋላ ሁሉን ነገር ካስታወሰ በኋላ በመጨረሻዎቹ በር ከፍቶ አወጣጡ ወደ ማን ይሆን? ምናልባትም እንደፎከረው ያፌትን ለመበቀል ወይስ ከቤተሰቦቹ ጋር አዲስ ምክር ወይም አዲስ አሰላለፍ ለማሰብ እንዲሁም ለመመካከር ይሆን? አላወቅንም። ነገር ግን አወጣጡ እጅግ በተናደደና ስሜቱን መቆጣጠር የማይችልበት ደረጃ ደርሶ ነበረ። እንግዲህ እነዚህን ክፍሎች በቀጣይ ቪዲዮ የምናያቸው ይሆናል ማለት ነው። ለማንኛውም ግን ባየነው ቪዲዮ እጅግ በጣም ደስ ብሎናል። ኤፍራታ ያጋቿ እጅ ወደቀች፣ ከዚህ በኋላ ሌላ ስቃይ ብላችሁ ጠብቃችኋል? እኔ ለራሴ አዎ ጠብቂያለሁ። ናታን ራሱ የመኪና ኮፈን ውስጥ አተኛኘቱ አመቱን ሙሉ የሚነቃ አይመስልም ነበር። ነገር ግን ነቅቶ ያንን ትዕይንት አሳይተውናል። እጅግ በጣም ደስ ይላል። ሁላችንም ያፌት የእጁን አገኘ የታባቱ ብላችኋል አይደል? እኔ ለራሴ ብያለው። በጣም ከመጀመሪያው እስከ መጨረሻው ድረስ እየተደመምኩና እየተደነቅኩ የማይሰለች part ቢኖር ሐረግ ድራማ ነው። ሐረግ ድራማ እጅግ በጣም ተወዳጅና ግሩም ድንቅ የሆነ ስራ ነው። በዚህ አጋጣሚ ደራሲውንም አለማድነቅ ንፉግነት ነው። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ እላለው። አመሰግናለሁ። ክበሩልኝ።